ጤና ይስጥልን የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ የዕለተ ቅዳሜ ነሐሴ 16 ቀን 2012 ዓ.ም ዕለታዊ ዜናዎችን አዘጋጅተን ቀርበናል። ዕለታዊ ዜናዎችን ወደ እናንተ ማደርሰው አባይ ዘውድ ነኝ። አርዕስተ ዜናዎችን አስቀድማለሁ። በጎንደር ታች አርማጭሆና መተማ በሽፍቶች የታገቱ ንጹሐንን እስካሁን ማስለቀቅ አለመቻሉ ተገለጸ። የወላይታ ዞን አመራሮች በመታሰራቸው በተነሳው ተቃውሞም የደረሰውን ሰብአዊ ጉዳት ለማጣራት የሚያስችለውን ምርመራ መጀመሩን የኢትዮጵያ ሰብአዊ መብቶች ኮሚሽን አስታወቀም። በሰው ሕይወትና ንብረት ላይ ቁማር ከሚጫወት የፖለቲካ አካሄድ በመውጣት የኢትዮጵያን ደህንነትና የወደፊት ዕጣ ፈንታን ማረጋገጥ እንደሚገባ የፖለቲካ ፓርቲዎች የጋራ ምክር ቤት አሳሰበም። ያሸጉትን ንግድ ቤት ለመክፈት 50 ሺህ ብር ጉቦ የተቀበሉ አምስት የጉለሌ ክፍለ ከተማ ወረዳ 3 ንግድና ኢንዱስትሪ ሰራተኞች በቁጥጥር ስር ማዋሉን የአዲስ አበባ ፖሊስ ኮሚሽን አስታወቀም። በደቡብ ሱዳን ጁባ በአንድ የጭነት አውሮፕላን ላይ በደረሰው ድንገተኛ የመከስከስ አደጋ የበርካታ ሰዎች ሕይወት አለፈም። በመጨረሻም በኮንጎ ዲሞክራቲክ ሪፐብሊክ በተቀሰቀሰው የኢቦላ ወረርሽኝ 43 ሰዎች መሞታቸውንና 100 የሚሆኑ ሰዎች ደግሞ መያዛቸውን የዓለም የጤና ድርጅት አስታወቀም። አሁን ዜናዎችን በዝርዝር እንመለከታለን። በጎንደር ታች አርማጭሆና መተማ በሽፍቶች የታገቱ ንጹሐን እስካሁን ማስለቀቅ አለመቻሉ ተገለጸ። የዛሬ 10 ቀን ነሐሴ 6 ቀን 2012 ዓ.ም ከሌሊቱ 6 ሰዓት በማዕከላዊ ጎንደር ዞን ታች አርማጭሆ ወረዳ ዶጋው ቀበሌ ለአረም ስራ ወደ እርሻ ካምፓቸው ባቀኑ 11 ህጻናት ላይ በሽፍቶች እገታ መፈጸሙንና ከመካከላቸውም አራቱ ማምለጣቸውን መዘገባችን ይታወቃል። ከአማራ ሚዲያ ማዕከል ጋር በስልክ ቆይታ ያደረጉት የታጋች ቤተሰቦች መጀመሪያ ላይ ለሰባት ህጻናት 700 ሺህ ብር እንድንከፍል የጠየቁት አጋቾች አሁን ላይ ለእያንዳንዳቸው 75 ሺህ ብር በድምሩ 525 ሺህ ብር እንድንከፍል የልጆቻችን የስቃይ ድምፅ በማሰማት እንድንከፍል እያስገድዱን ይገኛሉ ብለዋል። የታገቱት ህጻናትም እድሜያቸው ከ10 እስከ 19 ዓመት እንደሚሆናቸው የገለጹት የታጋች ቤተሰቦች እዚህ ጊዜ በመድረሳችን አፍረናል፣ አዝነናልም ሲሉ ነው አስተያየታቸውን የሰጡት። ነገሮች ሁሉ አድካሚና ከአቅም በላይ የሆኑባቸው መሆኑን በመግለጽ የሚመለከተው የመንግስት አካልና ህዝቡም እጁን አስገብቶ አሳሳቢ የሆነ ለመጣው ችግር አንዳች ዘላቂ መፍትሄ እንዲፈልግለት ሲሉ ጥሪ አቅርበዋል። ይህ በንጹሐን ገበሬዎች፣ ሾፌሮችና ህጻናት ላይ እየተፈጸመ ያለው ተደጋጋሚ ግፍ፣ ዝርፊያና እገታም በማንና ለምን እንደሆነ ከመንግስት መዋቅር ጀምሮ መፈተሽና መጥራት እንዳለበትም ተገልጧል። በተመሳሳይ የዛሬ 5 ቀን በምዕራብ ጎንደር ዞን ከመተማ ሽንፋ ወደ ገንዳ ውሃ ሲያቀኑ የነበሩም ዳሽን ቢራ የጫኑ የባለሀብት አሽከርካሪ አቶ አልቃድር አለም ከማክሰኝት እንዲሁም ረዳት ሄኖክ ከአብርሃ ጅራ ለምለም ተራራ አካባቢ እንደታገቱ ናቸው። የእገታ ድርጊቱ የተፈጸመው የቅማንት ተወላጅ በሆኑ አጋቾች መሆኑን የገለጹት ምንጮች መጀመሪያ ላይ ቤተሰብ እንዲከፍል ከጠየቁት 650 ሺህ ብር አሁን ላይ እስከ 300 ሺህ ብር የቀነሱ መሆናቸውን ጨምረው አስታውቀዋል። አጋቾቹ በንጹሐን ላይ ስቃይ በመፈጸም እያደከሟቸው መሆኑን የነገሩን የቅርብ ቤተሰብ ዛሬም ድረስ ለመክፈል አቅም በማጣታቸው ብቻም እንዳለቀቋላቸው ነው የተናገሩት። አስከፊ በሆነው ንጹሐንን በማገት የማሰቃየት የወንጀል ድርጊት መሳተፍ ለምንም ለማንም ዘላቂ ጥቅም የማይሰጥ መሆኑን ያወሱት ምንጫችን በመተማ ለምለም ተራራ የተፈጸመው እገታ መከላከያ ካለበት በተወሰነ ርቀት ላይ እንደነበርም ተናግረዋል። በወቅቱ በመተማ ከአጋቾች ጋር በተደረገው የተኩስ ልውውጥም አንድ ከሽፍቶች ጋር ተባባሪ የሆነ ግለሰብ ቆስሎ ወደ ጎንደር ሆስፒታል ለተጨማሪ የሕክምና እርዳታ መወሰዱን ያስታወቁት ምንጫችን ግለሰቡ ግን ግንኙነት የለኝም ሲል ማስተባበሉንም ተናግረዋል። በታች አርማጭሆም ሆነ በመተማ የጸጥታ አካላት ታጋቾችን ለማስለቀቅ የሚያደርጉት ጥረት ከቀን ወደ ቀን እየተዳከመ መምጣቱን የታዘቡ መሆናቸውን ነው የታጋች ቤተሰቦች የነገሩን። በንጹሐን ላይ በየጊዜው እየተፈጸመ ያለው አስከፊ አጋች ታጋች ድራማ ዘዋሪዎች እነማንና ለምን ዓላማ እንደሆነ እንዲሁም ሰሚ ያጣው የህዝብ ጩኸት መጨረሻው ምን ሊሆን እንደሚችል በጊዜ ሂደት አብረን የምንመለከተው ጉዳይ ይሆናል። የወላይታ ዞን አመራሮች በመታሰራቸው በተነሳው ተቃውሞ የደረሰውን ሰብአዊ ጉዳት ለማጣራት የሚያስችለውን ምርመራ መጀመሩን የኢትዮጵያ ሰብአዊ መብቶች ኮሚሽን አስታወቀም። የወላይታ ዞን አመራሮች በመታሰራቸው በተነሳው ተቃውሞ የደረሰውን ሰብአዊ ጉዳት ለማጣራት የሚያስችለውን ምርመራ መጀመሩን የኢትዮጵያ ሰብአዊ መብቶች ኮሚሽን አስታውቋል። ኮሚሽኑ እንደገለጸው አጣሪ ቡድኑ በዛሬው ዕለት ወደ ወላይታ ዞን የተንቀሳቀሰ ሲሆን በዞኑ የተለያዩ ከተሞች በመዘዋወር ከጉዳቱ ጋር የተያያዙ መረጃዎችን ያሰባስባል። በቅርቡ የወላይታ ዞን አመራሮች በመታሰራቸው በተነሳው ተቃውሞ የደረሰውን ሰብአዊ ጉዳት ለማጣራት የሚያስችለውን ምርመራ ጀምሮ እንቅስቃሴዎችንም እያፋጠነ መሆኑን አስታውቋል። ኮሚሽኑ እንዳለው አጣሪ ቡድኑ በዛሬው ዕለት ወደ ወላይታ ዞን የተንቀሳቀሰ ሲሆን በዞኑ የተለያዩ ከተሞች ይዘዋወራል ብለዋል። በተለይም የመንግስት የጸጥታ ኃይሎች ለተቃውሞ አደባባይ በወጡ ወጣቶች ላይ የወሰዱት እርምጃ ተመጣጣኝ ነው ወይስ ከመጠን ያለፈ ነው የሚለው በቡድኑ እንደሚጣራም የኮሚሽኑ ስራ ኃላፊዎች ገልጸዋል።
በአሁኑ ወቅት በተለያዩ አካላት የሚገለጸው የሰብአዊ ጉዳት መጠን መሬት ካለው እውነታ ጋር የሚገናኝ አይደለም የሚለው የወላይታ ብሔራዊ ንቅናቄ ወብን በበኩሉም ጉዳቱ በገለልተኛ ወገን መጣራቱን እንደሚደግፍ አስታውቋል ሲል የዘገበው ዶቼ ቬለ ነው። በሰው ሕይወትና ንብረት ላይ ቁማር ከሚጫወት የፖለቲካ አካሄድ በመውጣት የኢትዮጵያን ደህንነትና የወደፊት ዕጣ ፈንታን ማረጋገጥ እንደሚገባ የፖለቲካ ፓርቲዎች የጋራ ምክር ቤት አሳሰበም። የፖለቲካ ፓርቲዎች የጋራ ምክር ቤት በብሔራዊ መግባባት ዙሪያ ዛሬ ነሐሴ 16 ቀን 2012 ዓ.ም ውይይት እያደረገ መሆኑ ተገልጧል። በአፍሪካ ኢኮኖሚክ ኮሚሽን እየተካሄደ ባለው ውይይት መክፈቻ ላይ የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ አቶ ሙሳ አደም እንደ ሀገር በአንድነት ለመቆም መንግስት የፖለቲካ ፓርቲዎችንና ህዝቡ የሚጠበቅባቸውን ሀገራዊ ሚና እንዲወጡ ጠይቀዋል። ፓርቲዎች መቀራረብና የሀሳብ መሸናነፍን ያስቀደመም የፖለቲካ ባህል በማዳበር ችግሮቻችን በጋራ የሚፈቱ መሆን እንደሚገባቸውም ነው የተናገሩት። ያለችን አንድ ሀገር ናት ያሉት ሰብሳቢው መንግስት የዜጎችን ህይወትና ንብረት ከጥፋትና ውድመት የሚታደግ የህግ የበላይነትን ከማረጋገጥ ጎን ለጎን ደግሞ የዜጎችን መንግስትን በሀሳብና በሰላማዊ ሰልፍ የመቃወም መብትንም ማክበር አለበት ብለዋል። በሌላ በኩል ህዝቡ የእነዚህን የፖለቲካ ወገኖች አቋምና አቅም በሚገባ በመረዳት በሀገራዊ አንድነቱ ላይ አደጋ የሚደቅን ፖለቲካዊ ሴራ መፈጸሚያ ከመሆን መቆጠብ እንደሚገባውም አመልክተዋል። በችግሮች ጊዜም ቆም ብሎ በማሰብ በጥላቻ ፖለቲካ ትርክትና ግፊት ቋሚ ጎረቤቱንና ንብረቱን ከማውደም እንዲቆጠብ ጠይቀዋል ሰብሳቢው። ይህ ሲሆን ብቻ ነው ብሔራዊ መግባባትን በኢትዮጵያውን ማድረግ የሚቻለውም ብለዋል አቶ ሙሳ አደም በንግግራቸው። ለአሳዳጅ ተሳዳጅ የፖለቲካ ፍጻሜ ለማበጀት እንደሚሰራ የገለጸው ምክር ቤቱ ከሁሉ በፊት በሰው ህይወትና ንብረት ላይ ቁማር ከሚጫወት የፖለቲካ ስርዓት መውጣት እንደሚያስፈልግም በጽኑ አሳስቧል። ውይይቱን የመሩት ዶክተር አረጋዊ በርሄም፣ ፕሮፌሰር መረራ ጉዲና፣ ሻምበል አማን ኡስማንና አቶ የሺዋስ አሰፋ ሲሆኑ ከኢትዮጵያ ምስረታ ዘመን እስከ ስርዓቶች ዝርጋታ ታሪካዊ ጥናታዊ የመነሻ ሀሳብ በፕሮፌሰር መረራ አማካይነት ቀርቦም በፖለቲካ ፓርቲ ተወካዮች ውይይት እየተካሄደበት መሆኑ ተገልጿል። ዘገባው የኤፍቢሲ ነው። ያሸጉትን ንግድ ቤት ለመክፈት 50 ሺህ ብር ጉቦ የተቀበሉ አምስት የጉለሌ ክፍለ ከተማ ወረዳ 3 ንግድና ኢንዱስትሪ ሰራተኞች በቁጥጥር ስር መዋሉን የአዲስ አበባ ፖሊስ ኮሚሽን አስታውቋል። ያሸጉትን ንግድ ቤት ለመክፈት 50 ሺህ ብር ጉቦ የተቀበሉ አምስት የጉለሌ ክፍለ ከተማ ወረዳ 3 ንግድና ኢንዱስትሪ ሰራተኞችን እጅ ከፈንጅ ይዞ ምርመራ እያጣራባቸው መሆኑን ነው የአዲስ አበባ ፖሊስ ኮሚሽን ያስታወቀው። ዋጋ ጨምረሻል በሚል ምክንያት የወረዳው ንግድና ኢንዱስትሪ ሰራተኞች ነሐሴ 11 ቀን 2012 ዓ.ም የሲሚንቶ ማከፋፈያ ንግድ ቤታቸውን እንዳሸጉባቸው ወይዘሮ ሂሩት አላታ ገልጸዋል። 100 ሺህ ብር ጉቦ ከሰጡ ንግድ ቤቱ እንደሚከፈት ነገር ግን በድርድር 50 ሺህ ብር ለመስጠት እንደተስማሙና ጉዳዩን ለፖሊስ ሪፖርት ማድረጋቸውን ወይዘሮ ሂሩት አስረድተዋል። መረጃው የደረሰው የጉለሌ ክፍለ ከተማ ፖሊስ መምሪያ ባደረገው ክትትልም ግለሰቦቹ ነሐሴ 13 ቀን 2012 ዓ.ም የታሸገውን ንግድ ቤት በመክፈት ገንዘቡን ሲቀበሉ እጅ ከፈንጅ መያዛቸውን የጉዳዩ መርማሪ ሳጅን ተስፋ ወልደሃና ገልጸዋል። ህዝብና መንግስት የጣለባቸውን ኃላፊነት ወደ ጎን በማለት ተመሳሳይ ወንጀል የሚፈጽሙ ግለሰቦች ከህገ ወጥ ድርጊታቸው ሊታቀቡ እንደሚገባም እንዲሁም አሰሪ ተቋማትም ተገቢውን ክትትል ማድረግ እንዳለባቸው፣ ህብረተሰቡም መሰል ህገወጥ ድርጊት ሲያጋጥመው ለህግ አካላት ሪፖርት የማድረግ ልምዱን ሊያጠናክር እንደሚገባ መርማሪው መልእክታቸውን አስተላልፈዋል። ዘገባው ከአዲስ አበባ ፖሊስ ኮሚሽን ይፋዊ የፌስቡክ ገጽ የተገኘ ነው። በደቡብ ሱዳን ጁባ በአንድ የጭነት አውሮፕላን ላይ በደረሰው ድንገተኛ የመከስከስ አደጋ የበርካታ ሰዎች ህይወት አለፈም። የቲዊክ ሚዲያ ሪፖርት እንዳመለከተው ከደቡብ ሱዳን ጁባ ዓለም አቀፍ አውሮፕላን ጣቢያ ተነስቶም ወደ አዊል በበረራ ላይ የነበረ አንድ አነስተኛ የጭነት አውሮፕላን ድንገተኛ የመከስከስ አደጋ አጋጥሞታል። አደጋው ያጋጠመው ዛሬ ነሐሴ 16 ቀን 2012 ዓ.ም ረፋድ ላይ ሲሆን አውሮፕላኑ በመከስከሱ ምክንያት በውስጡ የነበሩ የሰባት ሰዎች ህይወት ማለፉን የገለጸው ቲዊክ ሚዲያ ሪፖርት ምንም እንኳ በውስጡ የነበሩ ሰዎች ብዛት በትክክል ባይታወቅም አንድ ሰው ከአደጋው መትረፉን አመልክቷል። ንብረትነቱ የሳውዝ ዌስት አየር መንገድ መሆኑ የተነገረለት የጭነት አውሮፕላን ከጁባ በተነሳ በ10 ደቂቃ ልዩነት የመከስከስ አደጋ እንዳጋጠመው ነው የተነገረው። የአደጋው ምክንያት በትክክል አለመታወቁንና እንዲህ አይነት አደጋ በአንድ ወር ውስጥ ሲያጋጥም ለሁለተኛ ጊዜ መሆኑን ነው የደቡብ ሱዳን የትራንስፖርት ሚኒስቴርን ንግግር ዋቢ አድርገው ዘገባዎች ያመለከቱት። በመጨረሻም በኮንጎ ዲሞክራቲክ ሪፐብሊክ በተቀሰቀሰው የኢቦላ ወረርሽኝ 43 ሰዎች መሞታቸውንና 100 የሚሆኑ ሰዎች በበሽታው መያዛቸውን የዓለም የጤና ድርጅት አስታወቀም። በምዕራባዊ ኮንጎ ዲሞክራቲክ ሪፐብሊክ አካባቢ በተቀሰቀሰው የኢቦላ ወረርሽኝ 100 ሰዎች መያዛቸውንና 43 ሰዎች መሞታቸውን የዓለም የጤና ድርጅት አስታውቋል። ከሰኔ ወር መጀመሪያ ወዲህ በምዕራብ የአገሪቱ አካባቢ በምትገኘው ምባንዳካ ከተማ የተከሰተው ይኸው ወረርሽኝ አገሪቱ በምስራቃዊ ግዛቷ ከ2 ዓመት በፊት ተከስቶ የነበረውን ተመሳሳይ ወረርሽኝ መጥፋቱን ባወጀችበት ማግስት መሆኑ ተገልጿል። የዓለም የጤና ድርጅት ባወጣው መግለጫ ወረርሽኙ እስከ 300 ኪሎ ሜትር ርቀት ድረስ በሚገኙና በቂ መንገድ በማይገኝባቸው የአገሪቱ ምዕራባዊ ግዛት መንደሮች መሰራጨቱን አመልክቷል። ሆኖም የቫይረስ ስርጭት ወጥነት ባለው መልኩ እየቀጠለ መሆኑን መረጃዎች ያሳያሉ ሲል የዓለም የጤና ድርጅት መግለጫን ዋቢ አድርጎ ተስፋ ኢትዮጵያ በቴሌግራም ገጹ አስፍሯል። የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን የዕለቱ ዜናዎች እነዚህ ነበሩ። ከዕለቱ ዜናዎች ጋር አብራችሁ ቆይታ ያደረግኩት አባይ ዞር ነበርኩ። ስለተከታተላችሁን እጅግ በጣም እናመሰግናለን። ሰላም።